አይኤስ በሊቢያ በሚገኙ ስደተኞች ላይ ፈጽሜዋለሁ ያለውን ግድያ መንግስት አወገዘ። አይኤስ የተባለው ዓለም አቀፍ አሸባሪ ቡድን በሊቢያ በሚኖሩ ስደተኞች ላይ ፈጽሜዋለሁ በሚል በቪዲዮ ያሰራጨውን ዘግናኝ የግድያ ተግባር የኢትዮጵያ መንግስት እንደሚያወግዘው አስታውቋል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ሬድዋን ሁሴን እንደገለጹት አሸባሪዎች በንጹሐን ዜጎች ላይ የሚፈጽሙትን ይህን መሰል የጭካኔ ተግባር ኢትዮጵያ በጽኑ የምታወግዘውን ያህል ቀደም ሲል ጀምሮ ዜጎቿንም ከሽብርና አሸባሪዎች ጥቃት ለመታደግ የሚያስችላትን አስፈላጊውን ዝግጁነት ተግባራዊ በማድረግ የአገሪቱን ሰላምና መረጋጋት እንዲሁም ልማት በአስተማማኝ ማረጋገጥ ችላለች። በትናንትናው ዕለት ሚያዝያ 11 2007 የተለያዩ ዓለም አቀፍ ሚዲያዎች ባሰራጩት ዘገባ አይኤስ የተባለው አሸባሪ ቡድን ግድያ የፈጸመባቸው ስደተኞች ኢትዮጵያውያን እንደሆኑ ቢገልጹም በግብጽ ካይሮ የሚገኘው የኢትዮጵያ ኤምባሲ ግን ስደተኞቹ ኢትዮጵያውያን ስለመሆናቸው ማረጋገጫ እንዳልሰጠም ሚኒስትሩ ተናግረዋል። አሸባሪው ቡድኑ ለህልፈት የዳረጋቸው ዜጎች ኢትዮጵያውያን ቢሆኑም ባይሆኑም መንግስት በንጹሃን ላይ የሚፈጸም ይህን መሰል አጸያፊና ዘግናኝ የሽብር ድርጊት አጥብቆ ይኮንናል ብለዋል። በሊቢያ የሚገኙ ኢትዮጵያውያን ወደ አገራቸው መመለስ የሚፈልጉ ከሆነም መንግስት አስፈላጊውን ድጋፍ የሚያደርግ መሆኑን አስታውቀዋል። በመሆኑም ከሊቢያ ወደ አገር ተመላሽ ፈላጊ ስደተኞች በግብጽ ካይሮ ከሚገኘው የኢትዮጵያ ኤምባሲ ጋር ግንኙነት እንዲፈጥሩም የኢትዮጵያ መንግስት አሳስቧል ሲል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ለሚዲያዎች በላከው መግለጫ አመልክቷል።